ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ዝግጅት ነው። በዚህ ዝግጅት የፖለቲካ፣ የማህበራዊ፣ የኢኮኖሚ ጉዳዮች ተነስተው ከሚመለከታቸው አካላት ጋር ውይይት አድርገንባቸዋል። ዛሬም ወቅታዊ ጉዳዮችን አንስተን ልንወያይ ዛሬ እንግዶችን ጋብዤላችኋለሁ። የዛሬ እንግዶቼ ኢንጂነር ታደሰ ኃይለስላሴ ይባላሉ። እሳቸውንም ብዙ ሰው ያውቃቸዋል። ከድሮ ጀምሮ በተለይ በአባይ ውሃ ዙሪያ ላይ የሚናገሩት ጥናት ያደረጉት ነገር ስላለ እሳቸውም ተገኝተዋል። እንደዚሁም ደግሞ ተባባሪ ፕሮፌሰር መንግስቱ ውቤ፣ እሳቸውም ደግሞ የአካባቢ ጥበቃ ተሟጋች ናቸው። እንደዚሁም ረጅም ጊዜ በዚሁ ዙሪያ ሰርተዋል። ሁለቱን እንግዶቼን ይዤላችሁ ቀርቤያለሁ። እንኳን በደህና መጣችሁ። ወደ ዛሬው ውይይታችን ንግባና ዛሬ የምናተኩረው መቼም ይህንን ውይይት በምናደርግበት እለት ትላንትና ወይ ዛሬ የኢትዮጵያ እና የግብጽ፣ የሱዳን እነዚህ የአባይ ተፋሰስ ሀገራት በአባይ ግድብ ዙሪያ ድርድር ለማድረግ ወደ አሜሪካ ሄደው ነበርና አጋጣሚ እዚህ ውይይት ላይ ያለን ድርድሩ ተቋርጧል እና ከዚህ ብንነሳና ድርድሩ መቋረጡን ተከታትላችሁት ከሆነ ለምን ተቋረጠ፣ ስለዛ ጉዳይ የምትነግሩን ነገር ካለ እስኪ በሱ ላይ መጀመሪያ እሱን እናድርግ።
ልክ ነው፣ ሰምቻለሁ። እኔም አንብቤያለሁ። በዚህ social media ላይ ብዙ ሰምቻለሁ። ይሄንን ግን ትክክለኛውን 100% ጥርት ያለ መግለጫ አላገኘሁም። ዞሮ ዞሮ መቋረጡ በጣም ትልቅ ደስታ ነው ለእኛ ለኢትዮጵያውያኖች መሆን ያለበት።
መጀመሪያም መጀመር አልነበረበትም።
አይ፣ መጀመሪያ መነጋገራቸው ጥሩ ነው። መነጋገር እኮ ከማንም ከሰይጣንም ቢሆን ተነጋግረህ መንገድ ማስያዝ ያስፈልጋል እንጂ አልነጋገርም ማለት ምን ትርጉም የለውም። መነጋገር ጥሩ ነው፣ ግን ሁላችንም የምንነጋገርበትን በደንብ አውቀን ተዘጋጅተን ሲሆን ውጤታማ ስራ መስራት ይቻላል። ስለዚህ አሁን ወደ የጠየቁት ወይም በአሜሪካ መንግስት ወይም የአሜሪካ ተባባሪዎች World Bank ና ፋይናንስ መስሪያ ቤቱ አቀረቡት የሚባለው ኢትዮጵያ ከ80 ቢሊዮን በዓመት 80 ቢሊዮን ውሃ ነው ኢትዮጵያ የምትልክላቸው ወደ ሱዳንና ግብፅ አድርጎ የሚሄደው። ከዚህ ውስጥ ምኑን ያህል ለግብፅ ትሰጣላችሁ ብለው ይህን ጥያቄ በአሜሪካ በኩል ቀረበላቸው ለእኛ ተደራዳሪዎች።
ይሄ መጀመሪያ ያልነበረ ነገር ነው። መጀመሪያ ድርድሩ ላይ አልተነሳም ይሄ።
አው ተነስቷል እንላለን፣ እናንተ እየደባበቃችሁት ነው እንጂ ተነስቷል። ንግግሩ ይሄ ነው፣ መሰረታዊ ጭብጡ ይሄ ነው።
ጭብጡ ያ ይሁን እንጂ ይህንን በግልጽ መጥተው ግብጾች ምን ያህል ውሃ ትሰጡናላችሁ ብሎ ጠይቀው ነበር።
ይሄ እንግዲህ አነጋገራችሁ የመሐንዲሶችና የ politicians፣ የ economist፣ የ lawyers ይለያያል። ዞሮ ዞሮ በእኔ እምነት ግን ትልቁ አጥንቱ የውይይቱ ፍሬ ነገር ይሄ ነው። ሌላ ነገር የለውም። ምን ያህል ውሃ ለእነኚህ ለሁለቱ ሀገሮች ከኢትዮጵያ ይለቀቅልናል ወይንስ ታስቀሩብናላችሁ? ይህንን እንነጋገር ብለው እነኚህ አደራዳሪዎቹ ጠይቀዋል። በዚህ ምክንያት የእኛ ተደራዳሪዎች ደግሞ ይህንን ለመመለስ አልተዘጋጀንም፣ ይህን ለመመለስ አልተወከልንም በሚል ድርድሩን አቋርጠውታል የሚል ጨረፍታውን የሰማ ነው። በዚሁ በስልካችን ያስተላልፉታል። በዛ ነው የሰማሁት እንጂ እኔ በሌላ አልሰማሁም።
እሺ ፕሮፌሰር የሚሉት ነገር አለ?
እኔ መቼም ትክክል ነው ነው የምለው እሳቸው እንዳሉት። ምክንያቱም ይሄ በጣም ትልቅ ጥያቄ መነሳት የነበረበት የድርድሩ መጀመሪያ ጊዜ ነው። ወይም ለታክቲክ ይሆናል ያቀረቡት። አሁን መሆን የነበረበትን ወደኋላ ማድረጋቸው ይደንቀኛል። ግን በጣም የሚያስደስተው ነገር ግን የእኛ ተደራዳሪዎች እንደ ኢንጂነር ጌዲዮን፣ ኢንጂነር ዶክተር ስለሺ በጣም ይሄን ያህል በመሄዳቸው አደንቃቸዋለሁ፣ አከብራቸዋለሁ። አሁንም ደግሞ አለመቀበላቸው ትክክል ነው ብዬ ነው የማምነው። Either ወይ ደግሞ ለተንኮል ይሆናል አላውቅም። አሁን መቅረብ ያልነበረበት ጉዳይ ነው። መጀመሪያ ቢቀርብ ኑሮ ይሄ ሁሉ ወጪ፣ ይሄ ሁሉ መጓዝ፣ ይሄ ሁሉ ጊዜ ማጥፋት ሁሉ አይመጣም ነበር። ወይም ለታክቲክ የቀረበ ነው ብዬ ገምታለሁ። እስካሁን ተደብቆ የቆየ ካለ እኔ እንግዲህ አሁን ነው የዚህን ሁኔታ የሰማሁኝ።
አለመቀጠሉ ጥሩ ይመስለኛል።
ኢንጂነር፣ እዚህ ላይ እንደው ምንድን ነው መጀመሪያ ድርድሩ የነበረው ውሃው በ3 ዓመት ይሞላ ወይስ በ4 ዓመት ይሞላ? እነሱ የሚሉት 7 ዓመት 8 ዓመት ይሞላ ነው። ያ ደግሞ ተፈጥሯዊ ፍሰቱን ተከትሎ ቢሞላም ከዛ በላይ አይፈጅም። እነሱ ያሉት ምንድነው እስከ 7 ዓመት የሚሞላ ከሆነ ምንም አይነት ውሃ ኢትዮጵያ አታስቀርም በሚል ሂሳብ ነበረ። አሁን እሱ ምን ያህል ይሞላ ምን ያህል ዓመት ይፍጅ አይፍጅ የሚለው ተተወና እነሱ እንደውም ያ ድርድሩ ተቋረጠ ተብሎ የተባለው በሙሉ ነጥቦቹ አራት ይሁኑ ነጥቦቹን ሙሉ ተዘርዝሮ ካልቀረበልን በስተቀር በተናጠል እያንዳንዱ ስምምነት ላይ አንፈርምም ብሎ ነው የኢትዮጵያ መንግስት ከስምምነቱ የወጣው።
ታዲያ ጥያቄ ምንድን ነው?
አዎ ጥያቄ ምንድን ነው? የአሞላሉ ሁኔታ 3 ዓመት ቢሆን 7 ዓመት ቢሆን ኢትዮጵያ ላይ የሚያስከትለው እሱ ብቻ ቢሆን ኖሮ ድርድሩ ይቀጥል ነበረ። እሱስ ቢሆን ደግሞ ምንድን ነው የእርስዎ እይታ ምንድን ነው?
እኔ እውቀት የለኝም፣ ይሄ አልተከታተልኩትም። ዋናው መሰረታዊ ጥያቄው በመሰረታዊ ነገር ስታየው ከኢትዮጵያ በየዓመቱ ውሃ ወደ ውጭ ይወጣል። አሁን እየተነጋገርን ያለነው ጥቁር አባይ መውጫ ላይ ነው። እዛ ጥቁር አባይ መውጫ ላይ ድርቅ በጣም ጥሩ የዘነበልን ጊዜ እስከ 50 ቢሊዮን እናገኛለን። 50 ቢሊዮን ሜትር ኪዩብ በዓመት ውስጥ በዛች ቦታ ላይ ያልፋል። በድርቅ ደግሞ እግዚአብሔር ነገር ነው። ድርቅ የሆነ እንደሆነ 30 20 ድረስም ይወርዳል። ይሄ ኢትዮጵያ ያደረገችው እንግዲህ እዛ መጨረሻው ላይ ገደበች፣ ይህንን ውሃ ያዘች። ይዛ ለሌላ ለምንም አትጠቀምበትም። የምትጠቀምበት መብራት ማመንጨት ነው። ማመንጨት መብራት ለማመንጨት ደግሞ ይሄ ውሃ መለቀቅ አለበት፣ መለቀቅ አለበት። የያዝከው ውሃ በሙሉ ከሄደ በሙሉ በዛ ልክ መብራት ታገኛለህ። ኢትዮጵያ ያደረገችው እስካሁን አንድ ትልቅ ግድብ ገደበች። እዛ ቦታ ላይ ውሃ ታጠራቅማለች። ይሄ ውሃ በየዓመቱ ይለቀቃል። በሙሉ እንዳለ በዓመቱ ይለቀቃል። ሌላ ውሃ መጥቶ ደግሞ ይገባልሃል። ሳይንሱ ይሄ ነው። እንግዲህ 50 ሜትር ኪዩብ 50 ቢሊዮን ሜትር ኪዩብ በዓመት ለኤሌክትሪክ ይለቀቅላቸዋል። ጥሩ ከሆነ አየሩ እዘኑ ምን እናደርገዋለን? እኛ እኮ ከያዝነው በኋላ ለኢትዮጵያ አይጠቅምም። የሚጠቅመን መብራት አመንጭቶ መሄዱ ነው። መብራት እንዲያመነጭልን ነው። ስለዚህ እስካሁን የታሰበውም የተሰራውም መብራት ለማመንጨት ነው። 16 13 ተርባይኖች እዛ ቦታ ላይ ተተክለዋል። እነሱ በሙሉ ተንቀሳቅሰው 6300 ሜጋዋት፣ ይሄ ወደ ብር ስትለውጠው 100 ቢሊዮን ብር ነው የሚሆነው። በትክክል ከተሰራ 100 ቢሊዮን ብር በዓመት ይገኝበታል። ይህም ብር ማግኘት ለኢትዮጵያ በጣም ትልቅ ሀብት ነው። ስለዚህ እኛ ክፋት ሊኖረን አይችልም። ብር እናገኛለን። ውሃውን ብንለቅ፣ መብራት ብናመነጭ መብራት ገዢ አለው። ሱዳኖችም ይገዛሉ፣ ግብጾችም ይገዛሉ፣ ኢትዮጵያኖችም ይገዛሉ። ስለዚህ በኢትዮጵያ በኩል ክፋት የለውም። ውሃ ያዝን ምን እንጠቀማለን? እዛ lake ቢኖር እኮ በጀልባ መሸርሸራ አይደለም አላማው። ኤሌክትሪኩን ሸጦ ለሚገዛ ሰው ሸጠህ ብር ለማግኘት ነው። ስለዚህ በደንብ ከተሰራ እንደሚሉት ከሆነ 6300 ሜጋዋት 100 ቢሊየን ማለት ነው እውነት ከሆነ። ስለዚህ እሱን እናገኛለንና እኛ ተንኮል የምንሰራው የለም፣ ይላክላቸዋል። ስለዚህ በምን እንደተጠራጠሩ በምን የሁሉ ጊዜ እንደሚጠፋ እኔ አይገባኝም።
ያው ምንድነው የግብፅ ጥርጣሬ ውሃው አንድ ጊዜ በቁጥጥራችን ስር ከዋለ ግድቡ እንደ ቁጥጥር መሳሪያ መዋል ይችላል። ለምሳሌ ከግድቡ ውሃ ጀርባ በጣም ትልቅ ሐይቅ ይፈጠራል። ሐይቁን ደግሞ ተንተርሶ ኢትዮጵያ ለምሳሌ መስኖን መጠቀም ብትፈልግ፣ ውሃውን ለሌላ ዓላማ መጠቀም ብትፈልግ ውሃው እዛ መቆየቱ ግብጾች ድሮ እኛ 100% የምንጠቀምበትን አሁን ኢትዮጵያ እጅ ይገባል የሚል ፍራቻ ያለ አይመስሉትም?
አሁን የተገደበበት ቦታ ላይ ወደኋላም ብትመጣ ለ irrigation አይመችም። እርግጥ ብዙ tunnel ም ሰርተህ ቆፍረህም ብዙ ቆፍረህም ወደ ደቡብ ትንሽ ልትወስደው ትችላለህ። እሱም ብዙ ገንዘብ ያስወጣናል። ለእኛ የሚጠቅመን መብራት ማመንጨት ነው። መብራት ደግሞ የመብራት power የሚገዙ ብዙ ሀገሮች አሉ።
ብዙ ሀገሮች እዛው አካባቢ ያሉት even አዲስ አበባ መምጣት የለበትም ይሄ መብራት። ስለዚህ ኢትዮጵያ ክፋት የላትም እዚህ ላይ፣ ተንኮልም አይኖርም። ተንኮሉ ለምን እንደሚጠራጠሩ አይገባኝም። እርግጥ ግብጾች በሽታቸው ሌላ ነው ከነሱ ጋር ያለን በሽታ ሁላችሁም አላያችሁትም። ይሄንን 100 ቢሊዮን በአመት ኢትዮጵያ ካገኘች ሀብታም እንሆናለን እኮ፣ ብዙ ነገር ሀብታም እንወፍራለን። ሁሉ ነገር ይመቻል፣ ለመንግስታችን ይመቻል። በዚህ ምክንያት ድሃ መሆንህ ይቀራል፣ መበጣበጣችን ይቀራል። ይሄ እንዳይሆን ነው ስጋታቸው እነሱ። ኢትዮጵያ መብቷን እንዳታስጠብቅ ሀብታም እንዳትሆን ነው። ሀብታም ከሆንክ ደግሞ መብትህ ነው፣ ትጠይቃለህ። መብትህን በዓለም ሕግ መሰረት የሚገባህን ትጠይቃለህ። ጥንካሬ ካለ ብዙ እነኚህ ሁሉ የተማረ ጥሎ ነው የሚሄደው። ለምንድን ነው? የተሻለ ኑሮ ስለሚያገኝ ነው። ያ ያ ሁሉ ይቀራል እዚሁ ኢትዮጵያ ውስጥ። ኢትዮጵያኖች ሀብታም እንሆናለን፣ መብታችንን እናስከብራለን። ያ እንዳይሆን ነው የእነሱ ፍላጎት። ሀብታም ሆነን ያንን ብር እንዳናገኝ ነው የሚመስለኝ
እንጂ ቁጥጥር ብቻ አይመስሎትም።
ምን ቁጥጥር? ምንድን ነው?
ውሃውን መቆጣጠር፣ ውሃውን እንደ ልባችን ስንፈልግ መክፈት፣ ስንፈልግ መዝጋት፣ ያ ራሱ አያሰጋቸውም? ለምሳሌ አሁን አንዱ ለምሳሌ ግብጽ ለምሳሌ ውሃውን protect ለማድረግ በላይ በኩል ለምሳሌ የስዊዝ canal ሰርታለች። Suez Canal ን የሚጠብቅ ራሱን የቻለ ጦር በዛ በኩል አደራጅታለች። አባይን ደግሞ ከዛ የሚበልጥ ጦር ደግሞ አባይን የሚጠብቅ ጦር አላት ተብሎ ይነገራል። በተለይ በአባይ ጉዳይ ከመጣ እስከ መጨረሻው እንዋጋለን የሚልም ፖሊሲ እንደነበራቸው እስከ ቅርብ ጊዜ ይነገራል። እና አሁን ግን ግድቡ ከተሰራ እርስዎ እንዳሉት ኢትዮጵያ ብር ታገኛለች፣ ውሃውን ደግሞ ስትፈልግ መዝጋት ስትፈልግ መክፈት የምትችልበት ደረጃ ላይ መድረሷ ይሄ ይሆናል በጣም ስጋት ውስጥ የጣላቸው የሚሉ ሰዎች ስላሉ ብዬ ነው።
ልክ ነው። I think እኔ እንደሚመስለኝ ሳይቃጠል በቅጠል እናርገው ነው። አሁን ቅድም እሳቸው እንዳሉት ሀብታም ከሆነች ጦር መሳሪያ ይኖራታል፣ ብዙ ሕዝብ ማሰለፍ ትችላለች የሚለው ነው ዋናው። እኔ ግን በጣም የሚደንቀኝ ነገር እስካሁን ድረስ በሙሊት ነበር የሚነጋገሩ እና ድርቅ በሆነ ጊዜ ምን ያህል ትለቁናላችሁ በሚል ነበር ክርክሩ እንጂ ይሄ ግድብ ለግብፅ የሚጠቅማት መሆኑን እኮ ታውቃለች። ሌላ ተንኮል በኋላው እስከሌለበት ድረስ። እኔ በጣም ከሁሉ ነገር የሚደንቀኝ ምንድን ነው?
ጥቅሙ ግድቡ ለግብፅ ያለው ጥቅም ምንድን ነው?
ምንድን ነው ጥቅሙ? ያው አንደኛ የ siltation ችግር አለባቸው። ለምሳሌ አስዋን Dam በጣም fertile የሆነ፣ በጣም የሆነ የአፈር ንጥረ ነገር የሚያገኙት ከኛ ነው፣ ከውሃው ሌላ ማለት ነው። ያ ደግሞ በጣም አስፈላጊ ነገር ነው። ያ አሁን ደለል ሁሉ እየሞላ ነው። ያ ደለል ምንድን ነው የሚሆነው? ከንጥረ ነገሩ ጋር sediment load አለ። ያ sediment load ይገናኝና ምን ችግር ነው የሚያመጣው? ውሃቸውን ከፍ ያደርጓል ማለት እንትን ይለዋል፣ level ኡን ይቀንስባቸው።
ግን ለእሱ መፍትሄ ደግሞ የሚሉት አሁን አንዳንድ ሰዎች መከራከሪያ ያቀርባሉ። ግብጽ ማነው ሱዳን ላይ ለምሳሌ ሁለት ግድብ ተሰርቷል።
ትክክል ነው።
እንደገና አስዋን ግድብ ራሱ አለ። ሁለት ሌላ ደግሞ ውሃው ደግሞ እነሱ በብዛት መሄዱን በጣም አስፈላጊ አድርገው የሚያቀርቡት የናይል ደልታ የሚባለው ውሃው ወደ ሜዲተራኒያን ሲደርስ ውሃው የሚተኛበት አካባቢ አለ። ከፍተኛ ምርት የሚመረተው እዛ ላይ ነው እና ውሃው አሁን እሱን እያሳዩ ነው። ይኸው ያ እንኳን የአካባቢ ደረቀብን እያሉ ነው።
አዎ፣ ምንድነው ዋናው ነገር ሊደርቅ እኮ የሚችለው እነሱ short sighted ስለሆኑ ነው። ምንድነው እነሱ የሚሉት ለተንኮል ከሆነ በስተቀር ያልኩት ለዚህ ነው እንጂ ይሄ ጥቅሙ ምንድን ነው? የ sediment load ይቀንሳል። ለምሳሌ ማነው የሱዳንንም ብናይ ይኸው ነው። ሁለት ግድቦች አሉ፣ ትልልቅ ግድቦች። እነሱ already በችግር ነው ያሉት እየሞላባቸው። ለዚህ ነው ሱዳን ኢትዮጵያን የምትደግፈው፣ የግድቡን መንፈስ ትደግፋለች። ለምን ለራሳቸው። ሌላው ምንድን ነው? Flooding፣ ይሄ unexpected የሆነ ወይም ደግሞ abnormal የሆነ ቅጥ ያጣ flooding ወይም ደግሞ ጎርፍ ብዙ ጊዜ እያጠቃቸው ነው። On the long run እንዲያውም ወደ በረጅም ጊዜ ደግሞ በጣም ትልቁ ነገር ዋናው ነገር የድርቅ በሚመጣበት ወቅት ኢትዮጵያ ውሃ መያዟ ለእነሱ እንዲያውም regulate የሆነ ውሃ ማግኘት regulated በሆነ መልክ መንገድ ያገኛሉ። ግን አሁን መከራከር የነበረባቸው ምንድን ነው? ምን ያህል ትለቃላችሁ፣ ምን ያህል ነው የምትለቁልን ከማለት ይልቅ በዛ በጀመሩት የውሃው ሙሊት ምን ያህል ነው፣ በድርቅ ጊዜስ ምንድን ነው የምናደርገው፣ technically እንዴት ነው የሚሰራው? እንግዲህ አሁን ይሄ ጥያቄው ምን ሊሆን ነው? የ hydrology፣ የጂኦሎጂ እና የ environment የ climate change ለውጡን ተከትሎ የሚሄድ ነው እንጂ ኢትዮጵያ ይሄንን አልፋ ምንም የምታደርገው ነገር የለም። መደራደር የነበረባቸው አሁን ያለው phenomena፣ አሁን ያለው dilemma የ climate change ወይም የአየር ንብረት ለውጥ ነው፣ የ environment ለውጥ ነው። እነዚህ ነገሮች አሁን population የራሱ እየጨመረ ነው የሄደ በሶስቱ አገሮች ማለት በታህታይ እና በላዕላይ ወይም ደግሞ በ Upper Nile እና በ low ላይ ማነው riparian countries። አሁን ችግር ያለው ምንድን ነው? ህዝቡ እየጨመረ እየመጣ ነው። ምርትም እየቀነሰባቸው ነው። ከዚህ technical በሆኑ ነገሮች እንደመነጋገር አሁን ምን ያህል ትለቁናላችሁ ማለት ለእኔ ወይም እውቀት የለም ማለት ነው፣ ወይም ለተንኮል አስበውታል ማለት ነው። መቼም እውቀት የላቸውም ማለት አይቻልም። ግብጾች ከህፃንነት ጀምሮ፣ እኛ ነው እንጂ ተኝተን የኖርን፣ እነሱ ከህፃንነት ጀምሮ እስካሁን እንዳለ እስከ ላይኛው ድረስ ስለ አባይ ሲነሳ አባይን የማያውቅ የለም። እኛ ግን አሁን የጀመርነው ገና። ይሄን ያውቃሉ። ተንኮል ነው ማለት ነው። ምንድን ነው መሆን ያለበት? ይልቅ ኢትዮጵያም ቢሆን ከድርድሩ እንደኔ ቢሆን ኑሮ ከድርድሩም የምታነሳው ነገር ነበር። በእውነቱ አሁንም በዚህ አጋጣሚ ጊዜ ላሳስብ የምወደው እነዚህ ተደራዳሪ እነ ኢንጂነር የውሃ ሙሊት አሁን የምታመጣው ማነው ግብፅ የምታመጣው ድርድር በእውነት ለመናገር ይሄ እንደዚህ ተንኮል ይሰራል ኢትዮጵያ ሀብታም ከሆነች የሚለው በ agreement ኡ ወይም በስምምነቱ የሚወሰን ነው። Binding ነው። ምንም ሊንቀሳቀስ አይችልም። ኢትዮጵያ ቢሆን ግን ይልቅ ምንድን ነው መሆን ያለበት በግብፅ በኩል ማነው በእኛ በኩል ድርድር ውስጥ መግባት ያለበት ነገር አለ። ይኸውም ምንድን ነው? አሁን ይሄ ቅድም ያልኳቸው phenomena እየተከሰቱ ነው ያሉት። የ land degradation አለ ወይም የመሬት መበላሸት ወይም የመሬት የጫካ መመንጠር፣ ከዚህም በሽታ ለመላቀቅ ሶስቱ ሀገሮች እንዴት እንስራ የሚለውን በእኛ በኩል መቅረብ ነበረበት። እንዲያውም እኔ በዚህ አጋጣሚ ጊዜ ለአደራዳሪዎች የማቀርበው ይሄ ነው። ምክንያቱም ሶስቱ ሀገሮች depend የሚሆኑት ወይም ሁለቱ ሀገሮች በተለይ ከኢትዮጵያ በሚለቀቀው ነው። አሁን እነሱ የኢትዮጵያን ሁኔታ rehabilitate ሳያደርጉ ወይም እንዲያገመግም ሳያደርጉ ውሃ ያለችውን ሁሉ ልቀቁልን ማለት unfair ነው ወይም ለተንኮል ያስቡት ነው። እና በኢትዮጵያ በኩል ይሄ ቢቀርብ ጥሩ ይመስለኛል። አሁንም ገና ነው ጊዜው።
ግን ከዚህ ጋር አያይዘው ምናልባት ድርድሩ በአሜሪካ በኩል መደረጉ መሀል አሜሪካ መሆኗ ተገቢ አይደለም፣ መጀመሪያውኑ ወደ አሜሪካ ከሄደ ለግብፅ እንደሚያደሉ ይታወቃል ብለው ደግሞ አንዳንድ ሰዎች ይተቻሉ። ይሄ ምን ያህል
እንግዲህ አሁን speculation ነው፣ ግምት ነው፣ መላምት ነው። እንግዲህ ግብፅ ማን ነው አሜሪካ ለሁለቱም ቢሆን ወዳጅ ነች፣ ምንም ጥርጥር የለውም። እንግዲህ ታደላለች የሚለው መቼም በእኛ calculation ሊሆን ይችላል። We don't know፣ አናውቅም። እንግዲህ ግን ዋናው ነገር ግን መቼም ምንድን ነው የ World Bank ወይም የዓለም ባንክ እና የአሜሪካ financial ወይም የፋይናንስ ሚኒስቴሩ መምጣታቸው ወይም እዚህ ድርድር መግባታቸው እነሱም ቢሆን ለተንኮል ይሆናል። ምክንያቱም እምቢ ካለች እስቲ በዚህ በፋይናንስ እንጠይቃት፣ እስቲ ምናልባት እንደጎም ከደጎም ግብፅን ትተዋታለች የሚል ሊሆን ይችላል። እንግዲህ ይህም ቢሆን speculation ነው ወይም ደግሞ ግምት ነው፣ መላምት ነው። ግን መጀመሩ ጥሩ ነው። ምክንያቱም ሁልጊዜ ስትራቴጂ ይዞ መከራከሩ መጥፎ አይመስለኝም፣ በጣም ጥሩ ይመስለኛል። ምክንያቱም somewhere መጀመር አለበት፣ ያለበዛ ችግር ነው የሚመጣው። እምቢ ማለት አይቻልም። ምንም የነሱ ይሰቡ አይሰቡ አይደለም ጥያቄ። ተጀምሮ ኢትዮጵያ ግን ጠንካራ የሆነ አሁን እንዳለው በጣም ጥሩ ጠንካራ የሆነ agreement ኡ argue እያደረጉ ነው ያሉት እና በዛ መቀጠሉ ጥሩ ይመስለኛል። አሁንም ቢሆን የሚቆም አይመስለኝም። ይጠሯቸዋል። ምንም አልጠራጠርም። ምክንያቱም ኢትዮጵያ እምቢ ብላለች ብለው አይዘጉትም። ያውቁታል፣ consequence ኡን ችግሩን ያውቁታል። ይሄ ደግሞ ለኢትዮጵያ ብቻ ሳይሆን ለሪጅኑ ከግብፅ ጋር ያለን conflict ለ region ኡ ችግር ነው የሚያመጣው። Instability፣ political instability ይመጣል፣ migration ይመጣል፣ ወይም የ population ፍልሰት ሊሆን ይችላል፣ የምግብ እጥረት ሊሆን ይችላል።
ይሄን የመሰለ ስለሚያውቁ አሁንም ቢሆን ድርድሩ እንደሚቀጥል አውቃለሁ። ግን አሁን ቅድም ያልኳቸውን አንዳንድ ነገሮች አሟልተው መሄድ ጥሩ ይመስለኛል። በዚህ አጋጣሚ ጊዜ
ውሃን በተመለከተ ሰፊ ጥናት አድርገዋል። በተለይ ይሄ እዚህ የአባይና የግብጽ ጉዳይ ውሃ ብቻ አይደለም። ምክንያቱም ውሃ ብቻ ቢሆን ኖሮ ግብጽ ከመሬት በታች ከፍተኛ የሆነ የውሃ ክምችት አላት። እንደውም ከግብጽ ጀምሮ እስከ ሊቢያ ድረስ ይደርሳል ነው የሚባለው እና ሊቢያ እንደውም የተጠቀመችበት ነው ያ ground water ኡ ማለት ነው እንጂ የውሃ ብቻ ቢሆን ችግራቸው ከዛ አውጥተው መጠቀም ይችሉ ነበር። ግን የፖለቲካና በአባይ ወንዝ አካባቢ ትላልቅ እጅግ በጣም ግዙፍ የሆኑ ፋብሪካዎች አሉ። የእነሱን ነው በገበሬዎቻቸው አስመስለው ችግር የሚያወሩት እንጂ ሌላ የአባይ ጉዳይ ይሄ ብቻ አይደለም የሚሉት የሚባል ነገር አለ። እዚህ ላይ ምን አስተያየት አሉት?
ሀቁን ትክክሉን ማወቅ አለባቸው። ግብጾች እንደ ኢትዮጵያውያን ቁጥራቸው ብዙ ነው። 100 ሚሊዮን አልፏል። የእነሱም ወጣቱ ስራ አጥቷል። መብራት የላቸው። ስለዚህ ይህን ለማግኘት በጣም እየተሟሟቱ ናቸው መሪዎቻቸው። ደግሞ መካድም የሌለብን ከተፈጠርን ጀምሮ በአባይ ውሃ ይጠቀማሉ። በአባይ ውሃ ይጠቀማሉ እኮ ሲጠቀም እኛም በፍጹም አናውቅም ውሃ እንደሚጠቅመን። ዘፈን ብቻ ነው አባይ የምናደርገው። ስለዚህ አልተጠቀምንም። እኛ እንትን ድሃ ሆነንም የቀረኑ በዚህ ነው። ረሀብተኛም ሆነን የቀረኑ በዚሁ ምክንያት ነው። አሁን ደግሞ እየተማረ ወጣቱ መጣ፣ አደገ፣ አገሪቷ ትንሽ አድጋለች። በዚህ ምክንያት ውሃችንን እንጠቀም እያልን ነው። ሰውነን እኛም እንጠቀም እያልን ነው።
ስለዚህ የውሃው ጉዳይ ነው የሚሉት።
የውሃ ጉዳይ ነው። ግብጾች እስከዛሬ ያገኙት የነበረ አትንኩብን ይላሉ። የዓለም ሕግ ደግሞ ይደግፋቸዋል። የዓለም ሕግ ማለት ደግሞ እንዲሁ ተሰብስበው ያወጡት ሕግ ነው። እንዲያውም የወጣው አሁን ነው እኮ፣ አሁን 20 ዓመት አይሞላው። ይሄ የላይኛው ተፋሰስ ሀገሮች ከታችኛው ጋር ተባብራችሁ ተባብራችሁ ስሩ የሚል ድፍን ያለ ሕግ አውጥተዋል። አሁን በዓለም መንግስታት ወጥቷል። ከእሱ ከመውጣቱ በፊት አሁን ምንድን ነው የተደረገው? አሜሪካ ራሷ የራሷን ወንዝ ገድባ ሜክሲኮን ከልክላለች። የራሴ እፈልገዋለሁ ብላ ከምስራቅ ምዕራብ ድረስ ትልቅ canal ሰርተው ነው ይሄ ሁሉ ምግብ ያገኙት። እስራኤል እንደዛ ነው ያደረገችው። ቱርክ እንደዛ ነው ያደረገችው። ቱርክም ሳትቀር የሚፈልጉትን ውሃ ወስደዋል። አሁን እኛ ጋር
በህጉ አይገዙም ማለት ነው። እነሱ ለራሳቸው ሲሆን በህጉ አይገዙም።
መጀመሪያ ነው የሰሩት፣ ከህጉ ከመውጣቱ በፊት ነው። አሁን ህግ አወጡ። ያወጡት ደግሞ ግብጾችም ተቃውሞ ነበር። ይህንን ህግ ሲወጣ ለእነሱ የሚጠቅም አይደለም ብለው ተቃውሞታል። ኢትዮጵያም ተቃውማለች። ኢትዮጵያም ሌላ ምክንያት ነው። ነገር ግን ምንድን ነው አሁን ዓለም መንግስታት የተስማሙበት? እንዳትጎዳዱ፣ ሁለታችሁም እንደምትጠቀሙበት። ከዛም ሁለት ሶስት አንቀጾች አሉ። በቅድሚያ ሲጠቀም የነበረ ቤተሰብ የእሱ ቤተሰብ መፍረስ የለበትም። አንተ እርሻ አድርገህ በዛ ትኖራለህ። 100 ዓመት 1000 ዓመት ኖረሃል። እኔ ደግሞ ላይ ነኝ ያለሁትና ዝናቡን በሙሉ አቆምኩ፣ ታች ሊያልቁ ሆነ። ይሄ ማን ይደግፈዋል ታዲያ? ይሄ እኮ ሕሊና ያለው ሰው አይደግፍም፣ የተማረ ሰው አይደግፍም። ይሄንን እነሱም መኖር አለባቸው፣ ኢትዮጵያም መኖር አለበት። አሁን ዘመኑ ደግሞ በጣም በዛን። እኛ በ20 ዓመት በ30 ዓመት 200 ሚሊዮን እኮ እንሆናለን እኛ፣ ኢትዮጵያ ትሆናለች። አሁን እየለመንን ነን። በ100 ሚሊዮን ውስጥ 100 ሚሊዮን ሆነን እንኳን እየለመንን ነው። የምንበላው ደግሞ ግማሽ ነው። ሁላችንም አንበላም እኮ፣ እንደ ሌላው ዓለም ሕዝብ አንበላም። በጥቂት ነው የሚበላው ኢትዮጵያዊ እንትን። ስለዚህ ምግብ ለማምረት ዋናው ተፈላጊ ውሃ ነው የሌለን። መሬት አለን፣ ጉልበት አለን፣ እውቀቱ እየመጣ ነው። ውሃ እንጡ ነው። ስለዚህ ግብጾች ያላቸው ስጋት ኢትዮጵያኖች እየለሙ እያደጉ እያወቁ ስለመጡ ውሃውን በሙሉ ያስቀሩብኛል ነው። እውነት ነው፣ እናስቀራለን። ጉልበት ካለን እናስቀራለን። ስለዚህ ሁለታችን ፍጥጫ ላይ ነው ያለነው።
እሺ፣ ወደ እሱ እንሂድና አሁን ለምሳሌ እርስዎ፣ እኔ ልጅ ሆኜ ነው ማስታውሶት፣ እንደው መጀመሪያ እርስዎን ማስታውሶት ያን ጊዜ የተናገሩት ነገር አለ። አባይ ላይ አንድ ትልቅ ግድብ ከመስራት ገባሮቹን መገደብ ይሻላል የሚል ጥናት አቅርበው ነበርና በተለይ ደግሞ ግድቡም ከዛም ባለፈ በቀደም ለሌላ ቴሌቪዥን ሲናገሩ ሰምቻለሁኝ። ውሃውን ወደ ደቡብ ብናመጣው ከፍተኛ፣ ወደ ምስራቅ ብናመጣው ከፍተኛ የሆነ የመስኖ ልማት ማምጣት ይችላል የሚል ጥናት አቅርበዋል። እና አሁን የተሰራው ግድብ ላይ ያሉት አቋም ምንድን ነው? ቦታውም ከዛም ጋር አያይዘው።
እኔ ይሄ አዲሱ ይሄ የህዳሴ ግድብ ሲሰራ ምንም የለውበትም። ምንም ነገር አላጠናሁም። ያን ጊዜ ድብቅ ነው። ክቡር አቶ መለስ በድብቅ ነው የሰሩት። ይሄን ያኔ የተነገረን ይህንን ነው። ተደብቆ ተይዞ መብራት ኃይል ያኔ ነው የሰሩት እንጂ እኔ አልተጠየቅኩም፣ ሀሳብም አልሰጠሁም። ጥናት አንድ 30 ዓመት በፊት አጥንቻለሁ። ረሃብ ነበር ኢትዮጵያ ውስጥ አይቻለሁ። ከደሴ አዲስ አበባ መግባት አትችልም። ያን ጊዜ የነበረው ችግር እንደዛ ነው። ሬሳ በሬሳ ላይ የመጣ ነው። ወሎ፣ ሰሜን ሸዋ፣ ትግሬ በሙሉ እኮ ረሃብተኞች ነበር። ስለዚህ በመሐንዲስነቴ ምንድን ነው ችግሩ በሚል አንዱ ትንሽ ጽሁፍ አዘጋጀው። ያንን ደግሞ ይሄ World Vision ነው መሰለኝ ወስዶ አግኝተው ሂልተን ሆቴል ስብሰባ፣ ትልቅ ስብሰባ አድርገው ለህዝብ ገልጸውታል። አሰራጭተናል። ያንን ዓላማው ከረሃብ እንውጣ፣ ከረሃብ ለመውጣት ምሁራኖች አሉን። ችግሩ ውሃ ነው። የእርሻ መሬት ያለው ወደ ምስራቅ ነው፣ ወደ ምስራቅ ነው የእርሻ መሬት ያለው። ውሃ ያለው ደግሞ ወደ ምዕራብ ነው። እንዴት አድርገን ሁለቱን እናገናኛቸው? ማገናኘት ደግሞ የማይቻል፣ ጨረቃ ላይ መሄድ ተችሏል እኮ አሁን። ገንዘብ ነው ይጠይቃል፣ እውቀት ይጠይቃል። እውቀቱም ቢኖር ገንዘብ ይጠይቃል። ጃንሆይ ቀዳማዊ ሥላሴ አስጠንተዋል። ቅድም እንዳልኩ ከባድ አሜሪካኖች ናቸው ደግሞ ያጠኑልን። የአሜሪካ መንግስት በራሱ ገንዘብ 8 ዓመት የፈጀ ጥናት አጥንተዋል። እነሱም ጥናት አቃወማለሁ እኔ አሁን እቃወማለሁ የእነሱንም ጥናት። ለምን እነሱ ውሃው መብራት አመንጭቶ ወደዛ እንዲሄድ ነው ያሰቡት። ይሄ ደግሞ ለኢትዮጵያ መጀመሪያ ውሃ አይደለም፣ መብራት አይደለም የሚፈለገው። መጀመሪያ ምግብ ያስፈልጋናል። ትንሽ ሁለቱም ያስፈልጉናል። በመጀመሪያ ግን ምግብ ነው። ይሄንን ደግሞ ለመስራት ከረሃብ ለመውጣት ቀላሏ እቺ ሰሜን ሸዋ 9000 ስኩዌር ሜትር ላይ የምትገኝ ወደ 2 ቢሊዮን ትሆናለች እቺ ክረምት ውሃ። እሷን እዛ ጀማ ወንዝ አለ። እዛ ከመግባቷ በፊት ቀልብሰን ጥሩ እርሻ መሬት ላላቸው ለዚህ ለገበሬዎች ከዚህ ከአዲስ አበባ በታች ናዝሬት ከመድረስ በላይ ያሉ አገሮች የጤፍ አገሮች ናቸው እነሱ በሙሉ ከዚህ ወሊሶ ድረስ ሸንኮራ ከዚህ ጀምረህ ከየረር ተራራ ጀምረህ እስከ ናዝሬት ከዚህም ወደ ምዕራብ በጣም ሰፊ መሬት አለን። የጤፍ ለጤፍ አየሩ የተስማማ አፈሩ የተስማማ ሁሉ ነገር አለና ለሱ እንስጥ። ከየት እናምጣው? እነኝህን 13 ወንዞች ጥለፉና በዚች በአዲስ አበባ ይህን እንጦጦ እንደ ዘበኛ ነው እንትን ለሁለት የከፈለን እሱ ነው። እንጦጦ ከላይ ጀምረህ ታች ድረስ ነው። ደሴ ሁሉ እኮ ድረስ ነው የሚዘልቀው የተራራ። እሱን ሸንቁረን እናሳልፍና ለገበሬዎቹ እንስጥ።
ከየት ነው? ከአባይ ነው?
አይደለም። አባይ የምንለው አባይ ትልቁ ተፋሰሶች ናቸው። ተፋሰስ የሚለውም ቃል ይሄ እኮ ነው የሚያጨቃጭቀው። ይሄ ከእንጦጦ ጀርባ ጀምረህ 13 ወንዞች አሉ። ስማቸውን ጽፌላቸዋለሁ። ከእያንዳንዳቸው ወንዝ በዓመት የሚፈሰው ተለክቶ ተይዟል አለ። አኋ ልማት አለ፣ ይሄ data ው አለ። እነኚህ የሄዱና ደብረ ሊባኖስ አፋፍ ላይ ሲደርሱ ወደ ታች ይወርዳሉ። ወደ 500 ሜትር ወደ ታች ይወርዳሉ፣ ይወድቃል። ብዙ ነው ይሄ 500 ሜትር ውሃን ወደ ላይ ማውጣት የሚቻል አይደለም። ከዛ ጀምረህ በሙሉ ከደብረ ብርሃን ጀምረህ ነው ያለው ይሄ ገደል። ገደል ውስጥ ከመግባታቸው በፊት ቀልብሰህ አፋፋፈውን ሳይወርዱ ዜሮ ያንን ታች ሳይወርዱ ቀልብሰህ በሜዳ ነው ትሄዱበታላችሁ። ወደ ጎጃም የሄደ ሰው፣ ደብረ ሊባኖስ የሄደ ሰው፣ ደብረ ብርሃን የሄደ ሰው ከጀርባ በኩል ያውቀዋል ያንን ሀገር ሜዳ ነው። ከዛ ላይ ያሉትን እንትን የክረምት ዝናብ ሰብስበን በዚች አንድ ቦታ ሸንቁረን ወደ ታች እናሳልፍ ነው። ይህን ብናደርግ ብዙ ጥቅም አለን። ብዙ ብዙ ጥቅም። የአዲስ አበባ ከተማ ውሃ ያገኛል። ምንድን ነው ችግሩ?